ፍጹም የሆነ ሰው በክርስቶስ ላይ ያለው አቋም አምልኮት ፍጹም የሆነለት ሰው እጣቱን እየቆጠረ ቤት የለኝም፣ መኪና የለኝም፣ ልጆች የሚያድጉበት የለም፣ ቀለብ አንሷል፣ ደሞዝ የለም የሚለውን ዝርዝር አይደለም የሚያቀርብ። አንተ እሽመታው ስትባል አሬግ ሬሳ ታጥበህ አሊያም ዳማከሴ ተጨምቆ ጠጥተህ ያደግህ ሰው ልጅህን ይዘህ በወር 3-4 ቀን ሐኪም ቤት ምትሄድ ከሆነ ራስህን ጠይቀው።
ጸሎት ብሂል ተናግሮተ ሰብእ ምስለ እግዚአብሔር። ጸሎት ማለት ሰው ከእግዚአብሔር ጋር የሚነጋገራት ንግግር ነች።
50 ብርና 500 ብር አበድሮ ነበር አንድ ሰው። ብድሩ መመለስ አቃታቸው። ሁሉንም ተወላቸው። የትኛው አብልጦ ይውደደው አለው። ይሄ 500 ብር የተተወለት ነው አለው። እውነት ብለሃል። ይቺ ሴት የገዛችው ሽቶ 500 ወቄት ወርቅ ነው። ሶስት ሀገራችን ፕሮቴስታንቶች ሰባክያን እኮ የምዕራባውያን ኳስ ተጫዋች ነው ዋጋቸው። አዎ፣ እኛ 40,000 ምናምን የሚከፈለው አይደለም። አንዱ እንዲያውም አንድ ወር ተናግሯል። ኳስ እየጠለዙ 40,000 ዶላር ከተከፈላቸው የሰይጣንን በእርግጫ እየጠለዝኩኝ 40,000 80,000 ቢከፈለኝ ነው ያለ ሰውዬው።
እስመ ክርስቶስኒ በእንቲአክሙ ሐመ። ክርስቶስም እንኳን ስለ እናንተ መከራ ተቀበለ። ይኅድግ ለክሙ ማዕተቦ ከመ ትትልዉ አሰረ ዚአሁ። እሱን አርአያ አድርጋችሁ እናንተ ሥራ ትሰሩ ዘንድ ፍለጋውን ተወላችሁ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ አርአያነትና ቤዛነት የሚለውን እንማራለን። አርአያነትና ቤዛነት። አርአያነት ምሳሌ መሆን ነው። የአሁኑ ሞዴልነት የሚባለው እገሌ ሞዴላችን ነው፣ በሰፈሩ ለዚህ ሞዴል ሆኗል ይባላል። በአሁኑ ፈረንጀኛ ነው። የኛ አርአያ ሆነ፣ እገሌን አርአያ አድርገን ወይም ምሳሌ የምንለው ነውና አርአያነትና ቤዛነት። ቅዱስ ጴጥሮስ ምን ያለ? ክርስቶስ ስለ እናንተ መከራ ሲቀበል አርአያነትንና ቤዛነትን ሰጣችሁ ነው። ባጭር ሲገልጸው አንደኛ ጴጥሮስ 2:21 ላይ ፍለጋውን ትከተሉ ዘንድ ብሎ ምሳሌነቱን እና ቤዛነት። መጀመሪያ ቤዛነትን አርአያነትን እንይ። ክርስቶስ አርአያችን ሆነ ወይም ምሳሌያችን ሆነ። ምሳሌውን ተወልን ስንል ምን ምን ሰራ ነው? ምን ሰራልን? ምን አስቀመጠልን? እኛንስ ወደዚህ ኑ ሲለን ምን ሊነግረን ነው? ወይም ቤተ ክርስቲያን በዘመን ቅብብሎሽ ውስጥ ለልጆቿ ትናንት የነበረውን አስተምህሮት ዛሬ ላለው ትውልድ ስታስተምር፣ ነገ በቅብብሎሽ ዓለም ያለውን ነገር ለማስተላለፍ ስትናገር ከክርስቶስ የተቀበለችው ምንድን ነው? አርአያነት ወይም ምሳሌነትና ቤዛነት። ቤዛ ማለት ዋጋ ከፍሎ ማዳን ነውና አሁን አርአያነት፣ አርአያ የሆነ በምን በምንድን ነው ምሳሌ የሆነ የሚለውን እንዲህ የመጀመሪያው የያዝነው ጾም ነው። ጹሞ ጹሙ ማለት ነው። ወሖሮ ለእግዚእ ኢየሱስ ለሐምስ ግብራት፣ አምስት መልካም አብነት የሆነበትን ስራ ሰራ። ከእነዚህ መካከል አንዱ ጾም ጹሞ ጹሙ ማለት ነው። በዓለም ላይ ስናያቸው ምሳሌ የሚሆኑ ሰዎች ጹመው አይደለም ጹሙ የሚሉን፣ በልተው የውን የተመግቤው ጣፈጠኝ ነው። ጠጥተው የውን የጠጥቼው ተስማማኝ የሚል ነው የሚነግሩን። ይህን ወስደው ምግብ አዘጋጆችም ሳይቀሩ ምግብ ይሰሩና ራሳቸው ይቀምሱና ራሳቸው አቤት ሲጣፍጥ ይሉናል። ክርስቶስ ግን መብልና መጠጥን ቀምሶ አይደለም። ይህን ይህን ተመገቡ፣ እንዲህ እንዲህ ከተመገባችሁ ጤነኛ ትሆናላችሁ፣ አላ የጤና ብክለት ይገጥማችኋል አላለም። የጤንነታችን ጉዳይ የሚያስጨንቀው መሆኑ ሊታወቅ በሽተኞችን ካሉበት ነው ፈወሰ። መፈወስ እችላለሁ እያለን ነው። በአስተምህሮቱ ውስጥ ግን መብልና መጠጥ የሰው ልጅ የኑሮ ሕልውና ወይም ዓለም መሰረታዊ ፍላጎት ከምትለው ውስጥ አላስገባውም።
ንቆ አቃሎ ነው ያስተማረን። አንትሙሰ መቅድመ ኅሡ መንግሥቶ ወጽድቆ፣ ምዕመናን እናንተ አስቀድማችሁ ወንጌልን ተማሩ። ወዝንቱሰ ይትዌሰከክሙ። ሌላው ነገር እሳ ትሉኝ እንደሆነ ሌላውማ ለሥጋችሁ እንደሚያስፈልግ ስለሚያውቅ እራት የተመገበን ሕፃን ድንገት ቅር ብሎት እንደው ብለው ተኩመው እንደሚያጎርሱት እንደሚያደረጉቱት እንደዛ ይጨመርላችኋል ይላል። ፍላጎታችን ያውቀዋል። ወደ እግዚአብሔር ቤት እንመጣና ሁለት አይነት ከሁለት ተከፍለን እንጸልያለን። እኩሉ እንዲህ ይላል፣ አምላኬ የኔን ፍላጎት አንተ ታውቀዋለህ ይላል። ይህ የፍጹማን ይባላል። ፍጹም የሆነ ሰው በክርስቶስ ላይ ያለው አቋም አምልኮት ፍጹም የሆነለት ሰው እጣቱን እየቆጠረ ቤት የለኝም፣ መኪና የለኝም፣ ልጆች የሚያድጉበት የለም፣ ቀለብ አንሷል፣ ደሞዝ የለም የሚለውን ዝርዝር አይደለም የሚያቀርብ። ድካማችን አንተ ታውቃለህ፣ አንተ ተአምር ድካሞ ለሰብእ፣ የሰውን ድካሙን አንተ ታውቃለህ። ይህን ድካም ይቅር በል። የሚያስፈልገውንም የሰው ልጅ አንተ ታውቃለህ፣ ከሚያስፈልገን አንተ አድለን። አለቀ። የወጣንያን ፈጣሪ ልጆቼን ምን ባበላቸው ነኝ? የኔውን ነገር እኮ ትቼዋለሁ። እዚህ በኋላ ልጆቼን ምን ማለብሳቸው ነኝ? የኔውን ጌጥና ውበት እኮ እርግፍ አድርጌ ተውት ለልጆቼ ብዬ ነው። ልጆቼን እንዳያምብኝ፣ ልጆቼን አድንልኝ፣ ልጆቼን መመግባቸው አታሳጣኝ የሚል ዝርዝር ጉዳይ ያቀርባል። ሁለቱ ሁሉ በእግዚአብሔር ዘንድ የተፈቀደ ነው። ሃይማኖቱ የበረታለት ችግሬን አንተ ታውቀዋለህ ብሎ ይሄዳል። ደግሞ የደከመ የተንሰፈሰፈ በዝርዝር ያቀርባል። ሁለቱንም መጻሕፍት ይቀበሉታል። ፍጹም ሰው የሚያስፈልገውን ክርስቶስ ስለሚያውቅ አንተ ታውቃለህ ብሎ ይሄዳል። ወጣኒ ደግሞ ከጭንቀቱ የተነሳ በዝርዝር ይጠይቃል። ሁለቱም የተፈቀደ ነው። ሆኖም ግን ይህ የሚያስጨንቀው ቢሆንም ክርስቶስ ግን ለዚህ ብዙም ሰዓት አትጨነቁለት፣ ተጨንቃችሁ መጨመር እንደማትችሉ ደግሞ ተረዱ። ይህ ነው አንድ ያቃተን። እንጨነቃለን። አንድ ፈተና ሲመጣ ሁሉም stress ውስጥ ይገባል። ሁሉም ይጨነቃል፣ ራሱን ያመዋል፣ ይነስረዋል። አሁን አሁን ደግሞ እንደ ወረርሽኝ የመጣ ሰው በተለይ እንዲህ ባሉ ጭንቀቶች ውስጥ ከገባ ወዲያው ለስኳር፣ ወዲያው ለግፊት፣ ወዲያው ለምንም ያለ ነገር ይዳረጋል። ምክንያቱም መጨነቁ ችግር ቀራፊ አለመሆን በዚህ ይታወቃል። መጨነቅ፣ ራስን ማዋለል፣ ከማመን ይልቅ በእምነት ላይ ትዝብት ውስጥ መግባት፣ እነዚህ ነገሮች ተደማምረው ወደ ታች ያወርዳሉ፣ የጤንነት ኪሳራን ያስከትላሉ። አማኝ አማኝ ነው፣ አይታመምም። አምኖ ለት ቅዱስ ጊዮርጊስ አካባቢ ነው ልማድ ወዚያኛው ብዙ ጎዳና ላይ የሚተኙ ሕፃናት አሉ። ወላጆቻቸውም ስለሚመገቡት አይጨነቁም፣ እነሱም ስለሚመግቧቸው አይጨነቁም። ሁለቱም ከምዕመናን እጅ ያገኙትን ይመገባሉ። ሁለቱም አስፋልት ላይ ይተኛሉ። አንዱም ብርድ መጥቶት የአካል ጉድለት ገጥሞት አያውቅም። ሕፃናቱን እንግዲህ ንቃታቸው፣ ብርታታቸው ስታዩ በውኑ እዚህ አስፋልት ላይ ተኝተው የሚያድሩ ናቸው ወይ ብላችሁ ራሳችሁ ጥያቄ እስክታቀርቡ ድረስ ይሆንባቸዋል። የመኖር አቅምን መቋቋም የቻሉ በኢኮኖሚ ሻል ያሉ ማህበረሰቦች የእነሱ ልጆች ስታዩቸው ቢያንስ ከወር ሁለት ሶስት ቀን ሐኪም ቤት ይሄዳሉ። ብርድ መቶት የበላው አልስማማው ብሎ፣ የበላነው ማይስማማ ቢሆን ኖሮ እነዛ ወላጆች ተመጽውተው በፌስታል ጠቅልለው ሙቀቱ ሌላ ጠረን እስኪሰጠው አቆይተው እራታቸውን ሲመግቧቸው አያድሩም ነበር። በእምነት የተደረገ ነውና አንድም ሕፃን ታሞ ሐኪም ቤት አይሄድም። ፈርጣማ ጎረምሳ ሆኖ ያድጋል። ይህ እኮ አስተማሪያችን ነው። አንተ ሞቅ ካለ አልጋ ውስጥ አሰኝተው ብርድ መታው ከሳ ጠወለገ የምትል ከሆነ፣ ጤናውን በዚያ ልክ ዘወትር አንተን ሐኪም ቤት የሚያመላልስ ከሆነ ቆም ብለህ የት ወዴት ብለህ ነው ማየት ያለብህ።
አንተ እሽመታው ስትባል አሬግ ሬሳ ታጥበህ አሊያም ዳማከሴ ተጨምቆ ጠጥተህ ያደግህ ሰው ልጅህን ይዘህ በወር 3-4 ቀን ሐኪም ቤት ምትሄድ ከሆነ ራስህን ጠይቀው። ያለውን ክስተትም የዘመኑ ክስተትም ጠይቀው። ስለዚህ በዚህ ልክ እያየነው መምጣት ነው እና ለዚህ ነው እናንተ አስቀድማችሁ መንግሥተ እግዚአብሔርን ወንጌልን ተማሩ፣ ሌላው ይጨመራል። ዓለም ያስጨንቀናል እንደማይጨመር አሊያም እኛ መጨመር እንደምንችል እግዚአብሔር ፈቃዱ እየሆነ ሲመጣ እንጂ የሚያወራ የሚያሽቃብጠው ሁሉ እኮ ከትላንት እስከ ዛሬ አንድ እርምጃ ወደፊት አላራመደንም። እንዲያውም አንዳንድ ጊዜ ራሱ ማህበረሰቡ የሚያመጣው የእድገት ተጽዕኖ መሪውን ከወንበሩ ላይ እያንከባለለ ይጥለዋል። አልመጥን እያለ ማጣፊያው ያጠረ ልብስ ታውቃላችሁ? 10 ጊዜ አጣፊኝ አጣፊ ነው ተቶሎ እየሾለከ እየወደቀ። እግዚአብሔር ፈቅዶ በማህበረሰቡ ውስጥ የሚያመጣው ስርጸት ከባድ ነው። በላይ ባለቆቻችን የሚያመጣው ፍርሃት ደግሞ ማይበል ማቶሚያው የጤና ሚኒስቴሩ ይነሳና መጣልህ ጠራርጎ ይዞ ሊሄድ ነው፣ ተጠንቀቅ ወዮልህ ይላል። ወረዳ የመጣ ጊዜ ሰምታችኋል አይደል? በ2012 እንዳትነካከ፣ እንዳትተነፍስ፣ አፍህን አፍን፣ ታክሲ ውስጥ እንዳትገባ አድርገው የታክሲ ያስበሉን የዛን ጊዜ አድርገው ይቆረቆረኝ። ርካሽ ሳለ እንዴት ያኔ ደግሞ እንዴት እንዳስጨመሩብን ዘጭ ብለን በፍቅራችን። እኔ እኮ አንዳንድ ጊዜ ማመን ለዚህ በላይ እንዴት አድርገን እንስበክ ወገኖቼ? ምዕራባውያን እኮ መኪናው በ remote ነው የሚከፈት፣ አሊያም የብቻው የራሱ አለው። ሌሎች ነገሮች ሁሉ system ናቸው። ቀረብ ስትል እጅህን ያስታጥብሃል። አንድ ምግብ ቤት ላይ 1000 ሰው ሆነው አንዱን የውሃ ጌት ቫልቭ እያሽከረከረ የሚጠቀም 1000 ማህበረሰብ ነውና በዛ መካከል በጥንቃቄ እናመልጣለን ብሎ ጥያቄ ውስጥ ፉከራ ውስጥ መግባት ያሳዝን ነበረ በወቅቱ። እንዳንናገር ቀይ መብራት በርቷል። ያኔ ተነስተህ ምን አንተ ህዝብ አትፍራ፣ ክርስቶስ ና ካለ ትሄዳለህ ወደ እሱ፣ ኑር ካለ ትኖራለህ፣ ለምን ትጨነቃለህ ብንል አስፈጁን ነው የሚል ፈሪ። አይ ስንት ፈሪ ተወለደ የዛን ጊዜ። የታ ነበር አራት አራት ኩንታል ጤፍ እያስፈጨ ይገባል እንደ ጭልፊት። ጭልፊት አሉ በጋ ሰብስባ ሰብስባ ክረምት ብቅ አትልም አሉ። ሐምሌና ነሐሴ የለችም ይህች ጭልፊት የምትባለዋ ጫጩት የምትበላዋ። ሰው ሁሉ እንደ ጭልፊት ሸክፎ ጥልቅ አለ። ክፉ ቀን አይምጣ እንጂ ጥሩ ያቆመው መሰለ የራበውን ሰው አንተንም ይበላሃል። ስለዚህ አንተ ቅድሚያ ወንጌልን ተማር፣ ሰው ሁን እንጂ በሌላ ነገር ራስህን ልታተርፈው አትችልም። ስለዚህ ዓለም ላይ ይሆንና ማት ያወራል የሚመጣው አለቅ ይላል። እግዚአብሔር ይመስገን አላለቅንም። በስውር የተቆፈሩ መቃብሮች ተመልሰው አፈር መላባቸው። ይህን ያየ ህዝብ ማመን ለምንድን ነው ነው? ስለዚህ መሰረታዊ ፍላጎት ምግብ አይደለም። መሰረታዊ ፍላጎትስ እንግዲህ ቃለ እግዚአብሔር ነው። መሰረታዊ ፍላጎት የኢኮኖሚ development አይደለም። ምክንያቱም ዶላሩን አይደል የዛን ጊዜ አውጥተው የበተኑት ምዕራባውያን እኮ በቃ በዓለም record የያዙበትን የብር currency ቁጥር ውስጥ ሳያስገቡ እያወጡ ነው የበተኑት። የእነሱ currency አሁን ሪከርዱ እንደያዘው አይደለም። አሁን እኛ ብር ቀርቦ ንቆ ነው ይሄው ስንቱ ማለት በ black ከፍሏል። በ normal ደግሞ ታሪፉ 50 ምናምን ነው። እንግዲህ ይህን ያህል variation ያለበት ኢኮኖሚ ወይም ያለው ኢኮኖሚ የመጣውን ችግር resist ማድረግ መቋቋም አልቻለም። እጅ ወደ ላይ ነው ያለ ሁሉ ሬሳ በሬሳ ነው ያደረገው። ወደሚያምን ህዝብ፣ ወደሚያምን መሬት፣ ሃይማኖት ወዳለበት፣ አምልኮት ወዳለበት
ህዝብ ስትመጣ በተወራለት ልክና በተወራበት ልክ አይደለም የሆነው። እግዚአብሔር በፈቀደለት ልክ ነው የሆነው። ወቅቱ የዛሬው የዚህ ወቅት ተመሳሳይ ፋሲካ ጾም ነው የነበረ። ሕዝብ ጸለየ፣ ከመመገብ ይልቅ አለቀሰ፣ በእንባው ራሱ ተፈወሰ።
ስለዚህ ያ የሚያምን ሕዝብ፣ ይህ ቅዱስ ሕዝብ በዓለም ላይ ትልቅ ታሪክ አስመዘገበ፣ ግን አልተወራለትም። ምታምን ሁነህ እምነትህ ጽኑ ሁኖ በእምነትህ ዳንክ ያለው የለም። አዎ፣ ያደረግነው ጥንቃቄ ጥሩ ነበረ፣ ጥሩ ነገር አስመዝግበናል አሉና መሾሚያ መሸለሚያ ያደረጉት። እኛ ግን ጥንቃቄያችን በአንድ ታክሲ ውስጥ አነሰ ቢባል በቀን 500፣ 600 ማህበረሰብ ተስተናግደንበታል። ይህ ሀቅ ነው፣ እውነት ነው። ያም ሆኖ አልጎደለብንም። ክርስቶስ ያጎደለብን ነገር የለም። ስለዚህ ክርስቶስ ከሰራልን መሰረታዊ ፍላጎት ከሚባለው ከዛ ውስጥ ገብተን ሳይሆን እንድንጨነቅ ያደረገን እግዚአብሔር መሰረታዊ ፍላጎት መቅድመ እሱ መጀመሪያ ወንጌልን ተማሩ ነው። መጀመሪያ ምንድን ነው ያደረገ? የመጀመሪያ ስራው 30 ዓመት ሲሞላው ተጠመቀ። ተጠምቆ ስራ ሲጀምር ጾም ጾመ። ስለዚህ አርአያነት ይህ ነው፣ ምሳሌነት ይህ ነው። ጹሙና ጹሙ፣ ጾመና ጹሙ አለን። ስለዚህ የሰው መሰረታዊ ፍላጎቱ መሰረቱ ቅድም የጠራ ነው፣ ውጤቱን ያየነው ብቻ ሳይሆን ክርስቶስ መሰረታዊ ፍላጎት አድርጎ መጀመሪያ የሰጠን መጾም ነው። ጾምን ደግሞ መጽሐፍ እንዲህ ይላታል፣ ናሁ በጽሐት ጾም እመ ኩሉ ምግባራት፣ የመልካም ስራዎች እናት የሆነችቱ ጾም መጣች ደረሰች ይላል። ርቱዐ ሃይማኖት የሚባል የመልካም ስነ ምግባራት ሁሉ ሞዴል የሆነችቱ ጾም መጣች። ጾም ክርስቶስን በምሳሌነት ከወሰድንለትና እየተገለገልንበት እኛም የእሱ ነን እያለን ካልንበት ጉዳይ አንዱ ጾም ነው። ከአርአያነቱ ወይም ከምሳሌነቱ ጾምን አንስተናል። ጾም ምንድን ነው? የጾምን ጥቅም ባጭሩ እናያለን። ጾም የጸሎት እናት፣ እስመ ጾም እማ ለጸሎት ወእኅታ ለአርምሞ፣ የዝምታ እህት የጸሎት እናት ነች ይላል። ርቱዐ ሃይማኖት ደግሞ ሦስቱ አንድ ናቸው ይላል። ርቱዐ ሃይማኖት ምን አለ? ሦስቱ አንድ ናቸው። የጸሎት፣ የምጽዋት፣ የጾም ሀገራቸው አንድ ነው። ለእሉ ሠለስቱ አሐዱ ሀገሮን፣ ሀገራቸው አንድ ነው። ወአሐዱ አቡሆን፣ አባታቸው አንድ ነው። ወአሐቲ እሞን፣ እናታቸው አንድ ናት። ይህም በአብና በወልድ በመንፈስ ቅዱስ ስም ከማመን ከቅድስት ልደት የሚወለዱት ከሃይማኖት የሚገኙ ናቸው አለ። የጾም፣ የጸሎት፣ የምጽዋት እናታቸው አንድ፣ አባታቸው አንድ፣ አባታቸው አንድ እግዚአብሔር፣ እናታቸው አንዲት ቅድስት ቤተ ክርስቲያን ናት። ነገር ግን ከኒህ ከሦስቱ በታላቅነት ጾም ታገለግላለች ይላል። ጾም እንግዲህ ተከልኦተ መብልዕ፣ ተከልኦተ ብእሲ እመብልዕ ይላል። ጾም ምንድን ነው ትለኝ እንደሆነ የሰው ልጅ ከምግብ መከልከል ነው። በታወቀው ሰዓትና በታወቀው ዕለት። ፍትሕ መንፈሳዊ አንቀጽ 15፣ ፍትሐ ነገሥት አንቀጽ 15 ላይ ጾም ምንድን ነው ትለኝ እንደሆነ ጾም ማለት በታወቀው ሰዓትና በታወቀው ጊዜ የሰው ልጅ ከምግብ መከልከል ነው። ከመ ያድክም ኃይለ ፍትወት፣ በሰውነቱ በባህሪው ያለችን የፈቲውን ጾር ፍትወት የምትባለዋን ለማድከም፣ ወይትአዘዝ ለዘሐገጎ፣ ሕግ ለሠራ ለእግዚአብሔር ለመታዘዝ። አንደኛ በባህሪያችን ያለውን ፍትወት ለማድከም፣ ሁለተኛ ለእግዚአብሔር ለመገዛት። ለሁለት ነገር ጾም በታዘዘውና በታወቀው ጊዜ በታወቀው ሰዓት ከምግብ መከልከል ነው አለ። ክርስቶስ ስንት ቀን ተከለከለ? 40 መዓልት 40 ሌሊት። እኔና እናንተ ስንት ቀን እንከለከላለን? 55 ቀን። ለምን? 55 ቀን የምንከለከለው
55 ቀን የምንከለከለው ኢየሱስ ክርስቶስ
በጾመበት ወቅት ቅዳሜና እሑድ የሚባል የለም፣ ጥቅል ነው። 40 መዓልት 40 ሌሊት ጾመ። በእኛ ጊዜ ግን ጾሙን ስንጾም ቀዳሚትና እሁድ ተሰሩ። በእነዚህ ቀን መጾም አይቻልም። እነሱ በመካከል በስምንት በስምንት በሰባተኛው በሰባተኛው ቀን ሲመጡ ቀኑ ከ40 ቀን ወደ 55 ቀን extend አደረገ፣ ተራዘመ።
ሆኖም ግን ጥቅል የጾም ጥቅሙ ብዙ ነገሮችን ይረዳናል። እንዲህ ከሆነ ጾም ማለት በታወቀው ጊዜና በታወቀው ሰዓት መከልከል ከምግብ ከሆነ፣ በዚያውም ዘንድ ክርስቶስ አርአያና ወይም ምሳሌ ከሆነን ዘንድ አርአያውን ፍለጋውን ለመከተል ከሆነ ጾም ለምን ይጠቅማል? ቀረብ ብትሉልኝና ጆሮ ለጆሮ ብንማማር።
እሺ፣ ይሰማል። ስለዚህ ጾም ማለት ቅድም እንደተነጋገርነው በታወቀው ሰዓትና በታወቀው ዕለት ከምግብ እንከለከላለን። ጸሎት ማለት ደግሞ ጸሎት ቢል ተናግሮተ ሰብእ ምስለ እግዚአብሔር፣ ሰው ከእግዚአብሔር ጋር የሚያደርገው ንግግር ነው። እግዚአብሔርን አነጋግረኝ ካለ ምን ማለት አለብን? መጸለይ አለብን። አቡነ ዘበሰማያት አባታችን ሆይ ማለት አለብን። አንቀጸ ጾምን ስታነቡት ምን ይላል? አንቀጸ ጸሎትን ጸሎት ብሂል ተናግሮተ ሰብእ ምስለ እግዚአብሔር። ጸሎት ማለት ሰው ከእግዚአብሔር ጋር የሚነጋገራት ንግግር ነች። ከእግዚአብሔር ጋር የሚነጋገር ሰው ደግሞ ምን መሆን አለበት? ራሱን ተመስጦ ውስጥ ማስገባት አለበት። ምስጥ ማለት አለበት። መዘናጋት የለበትም። አዎ፣ እንኳን እግዚአብሔር ሰው እያወራ ነው እኮ ፊቱን ዘወር ካረገብን አንተ ስመኝማ እንለዋለን። አይደለም እንዴ? የማይሰማን ከሆነ በተደጋጋሚ ጆሮውን ከነፈገን ጨዋታችንን እናቆማለን። ሌላው ሊሰማን በተዘጋጀበት ሰዓት እኛ ደግሞ በጨዋታችን መካከል በንግግራችን መካከል ሌላ ነገር ምንዘባርቅ ከሆነ ሰሚ ምን ይላል? አንተ የምትነግረኝ እንደሆነ ቁም ነገር አድርገህ ንገረኝ፣ ካለዛ ተወው ይለናል። እኛ የምንዘናጋ ከሆነ ተወው ይለናል። ስርዓት ይዘን ምንጸልይ ከሆነ ይሰማናል። ሶስተኛዋ ምጽዋት። ምጽዋት ማለት ደግሞ ምጽዋት ማለት ሰው ፈጣሪን የሚመስልባት ነገር ነች። ፈጣሪ ስጋውን ቆርሶ ደሙን አፍሶ በለጋስነት እንደመገበ ሰው ከላቡ ከወዙ የተረፈውን ወይም በላቡ በወዙ ያመጣውን
ንብረት ከፍሎ ሲመጸውትና ለነዳያን ሲያካፍል ያኔ ምን መሆኑ ነው? ክርስቶስን መምሰሉ ነው ይላል። እንዲህ ከሆነ እነዚህ ሶስቶች
ክርስቶስ የሰራልን መጾምና መጸለይ ይህን ከመሰሉ የጾም ጥቅም ምንድን ነው ወደሚለው እንሂድ። ምክንያቱም ማይኩ ሐሳብ ያቆራርጣል፣ ሰዓቱ ደግሞ አይመለሴውን ይነጉዳል፣ ወደፊት ይሽከረከራል። Regrade የማይደረግ ነገር እኮ ቢኖር በዚህ planet time ነው፣ አይደለም እንዴ? Regrade ይደረጋል? ውጤት ቢቀንስብህ ዩኒቨርሲቲ ብትሆን withdrawal ትሞላለህ፣ በአመቱ regrade ታደርገዋለህ። Class ላይ ብትወድቅ አንድ አመት ትማርና pass ታደርጋለህ፣ ታልፋለህ። ነገር ግን መኖር ካለፈህ፣ መልካም ሳትሰራ ጊዜ ካለፈህ፣ መልካም ሳትማር ጊዜ ካለፈህ regrade አታደርገውም። በቃ በዛው በመቃብር ውስጥ ነው የምትሆነው። ስለዚህ time regrade አይሆንም እና እንጠቀምበት እስኪ። አሁን እየተቆራረጠ ነው። ጾም እንግዲህ የተሰጠን ቅድም እንዳልነው በመሰረታዊ ፍላጎቶች ላይ አይደለም የክርስቶስ ትምህርት የተመሰረተው። ዓለም በምትለው መሰረታዊ ፍላጎት ላይ ሳይሆን ክርስቶስ መሰረታዊ ፍላጎቱ ለሰው ብሎ ስርዓት የሰራልን የመጀመሪያ ስርዓቱ ጾም ነው።
አምስት ስራ ከተባለበት የመጀመሪያው ምሳሌ ሆነን በመብል አይደለም፣ በጾም ነው። ምግብ እንዴት ተመገበ ስንል በፍቅር ለመሳብ
ጥቂት ጥቂት ይመገብ ነበር አብሯቸው። በዚህ ተከሷል። መብል መጠጥ ወዳጅ፣ ሲበላ ሲጠጣ ደግሞ ከበደለኞች ጋር ነው አሉት። አርከ ኃጥአን ወመጸባሕን አሉት። አቤት የኛ ሕዝብ እንዲያ እኮ ነው። ዝቅ ካለ ሰው ጋር ትልቅ ሰው ሲመገብ ከታየ
ገሌ ግን እንዴት ነው ጓደኛ አይመርጥም ይባላል። የሰው ልጅ ሁሉ ለሰው ልጅ ጓደኛው ነው፣ ወንድሙ ነው። ታላቁ አባቱ በዕድሜያቸው ጓደኛው ወንድሙ፣ ዝቅ ያለው ትንሽ ወንድሙ ትንሽ እህቱ ነው። ነገር ግን ሰው ጓደኝነቱንና ምርጫውን በኢኮኖሚ ላይ depend ያደርገዋል።
ወፈር ያለ ብር ያለው ዝቅ ካሉ ሰዎች ጋር ሲመገብ ከታየ ይነወራል።
በዚህ አመላችን አብሮት ጽራይ ሲጠጣ የነበረውን ወንድሙን ሻል ያለ ገቢ ሲያገኝ ቢራ ሊጠጡት group ትቶት ይቀላቀላል። የክፉ ቀን ጓዴ ብሎ ይዞት አይሄድም። ጥሎ ማለፍን አመጣ ነው። አለመነቀር ቀደም መረጋገጥን ነው፣ ጥሎ ማለፍን ነው የምታስተምረን። እግዚአብሔር ግን አብሮ መነሳትን ነው። የወደቁትን ሲያነሳ ከበደለኞች ጋር ይበላል።
እንደውም አንድ ቀን ማርያም እንተ ዕፍረት በምትባለዋ ወይም ኃጢአተኛይቱ ማርያም በምትባለዋ በጣም ምሳ የጋበዘው ሰው በጣም አምቶታል። ሉቃስ ወንጌል ምዕራፍ 7 ላይ ያለ ምሳ ብላልኝ ያለ ወሰደና ሲበላ ቤቱ ገብቶ ማርያም እንተ ዕፍረት መጣ አንኳኳች። ባለቤቱ ከፍቶ ቢያይ ያቺ በሰፈር የታወቀች እንዲህ በሴትነት ግብር የምትታማ ሳይሆን ወጣ ያለች ከበር ቆማለች። ማንን ፈለግሽ አላት። ፈሪሳዊ ነው። መምህር ዓለም ኢየሱስ ክርስቶስን አለችው። እንዴ አንቺስ እኮ ትልቅ ሰው ነው ይደፋር ነይ ውጭ አለ። እንባዋን እያፈሰሰች ከበር ብላ ቆመች። ደፋር አለና ዘግቶባት ሄደ። ክርስቶስ ግን እንድትገባ ፈቅዶላት ነበረ። አሁንም ታለቅሳለች፣ ታንኳኳለች። ተመልሶ ወጥቶ ይሰድባታል። ኢየሱስ ክርስቶስ ብርታቷን አየና ስምዖን አስገባት አለው። ደነገጠ ሰውየው። እንዲህ መምህር ነው ብዬ ትልቅ ሰው ነው ብዬ ጋብዤ እንዴት ይህችን ሴት ይቀበላል? አመሉ ነው አሉ። እሱ እንዲያውም በደለኞችን የወደቁትን የተረሱትን ነው እዚህ ይሄ ምንድን ነው ዱርዬ የሚባለው ጋር ነው እንዲያውም ይውላልና በሆዱ እያጉመተመተ ነው ከፈተላት። ግቢ አላት። ራቅ ብላ ትቀመጣለች ሲባል ሄዳ ከእግሩ ስር ተቀመጠች። የደበቀችውን ሽቶ አወጣችና በላዩ ላይ ፈሰሰስ አደረገችው። 300 ወቄት ወርቅ ይላል። አሁን ቢመነዘር የሚሊየን ነው። ይህ ብቻ አይደለም። እያለቀሰች በእንባዋ በቁመቷ ልክ ባለው ፀጉሯ እግሩን ስታሻሸው እንዲህ ትል ነበረ፣ ጌታዬ እጠበኝ፣ አንተ የመጣኸኝ ለማጠብ ነው የኔ ጌታ፣ እኔ ሙሉ በሙሉ ቆሽሻለሁ። እኔ ማን ነኝ? ሽቱ እንድቀባ እግር ስር እንድቀመጥ የፈቀደኝ እኔ ማን ነኝ? እያለች እንባዋ ጅረት ይፈሳል። ፈሪሳዊው ስምዖን ደግሞ ምሳ የጋበዘው ለምን የሆነ ነው አያ ደግሞ ሽቶ ቀባቸው አይደለም ደግሞ ታሻሸዋለች እያለ ይሰባበራል። እንዲያ እኮ ነው። አሁን ወጣ ስትሉ ቢመስሉ ላይ ከጎረምሶች ጋር ሁኜ አምባሻ ስበላ ብታገኝ እንጂ ምን ይሆን ነው ይስማው እንጂ መሚን ወይ ዝቅ ካለ ሰው ምን አለ ፍቅር ያለ እኮ እዚያ ሰፈር ነው። ኋላኛው ሰፈርና ፍርሃት ነው። የኔ ጌታ ፍቅር የለም፣ ፍርሃት ስጋት ነው። ወፈር ያለ ገንዘብ ሲኖርህ፣ ከፍ ያለ ስልጣን ሲኖርህ ፈርተህ ታጅበህ ሰውን ሰው እየጠበቀ እንደ እንግዳ በሬ፣ እንግዳ በሬ ነው ሀገሩን ይሄዳል ተብሎ የሚጠበቅ እንጂ ሀገሬ ሰው በፍቅር ነው የሚኖር። ታችኛው ላይ ፍቅር አለ፣ መተማመን አለ። ከፍ ሲል ገንዘብ የኖረው ጅራቴን ይለየው ይላል። በቃ ፍቅር እየቀነሰ ስጋት እየጨመረ ይመጣል። ይህ ሞት ነው። መብላትን እኔ ቢሊዮነር ብሆን ከወገኔ ተቀላቅሎ መሄድ ተቀላቅሎ መኖር ብርቄ ነው። ሰው አንዳንዴ እንዲሁ እንዲሁ እንዳገብተን ይላል። ታክሲ ስንጠብቅ ቁመን ቁሞ ደስ የሚል መሰዳደቡ ራሱ መምለከት ተገፋፍቶ አትክፈኝ ወደዚያ አሁን ምናምን መባባሉ። ብስክሌት አለችኝ አንዳንድ ቀን ብቻዬን ስሄድ ቅርቅር ይላል። ስድቡ ይናፍቃል። መምለከት እኔ አሁን መኪና እንዲሁ ሆኖልኝ ብገዛ ብቻዬን ሁልጊዜ እዚያ ኧረ አላደርገውም። ምክንያቱም ወይ ሰው አሳፍርባታለሁ። ከዛ ምንድን ነው ያለው? ስምዖን አለው አትሰናከል አለው። አንተ እኮ ከገባህ እስካሁን ለእግሬ ውሃ ሰጠኸኝ፣ እሷ ግን በእንባዋ አጠበች።
አንተ መምህር ብለህ ጫማዬን እንኳን ጉልበቴን አልሳመኝም፣ እሷ ግን ከገባች እስካሁን ትስመኛለች። አንድ ጥያቄ ልጠይቅህ ነው። እሺ አለው። 50 ብርና 500 ብር አበድሮ ነበር አንድ ሰው። ብድሩ መመለስ አቃታቸው፣ ሁሉንም ተወላቸው። የትኛው አብልጦ ይውደደው አለው። ይሄ 500 ብር የተተወለት ነው አለው። እውነት ብለሃል። ይቺ ሴት የገዛችው ሽቶ 500 ወቄት ወርቅ ነው። 300 ነው ያልኋችሁ፣ ይቅርታ፣ 300 የአልዓዛር እህት ነች። ይቺ 500 ነው፣ የይሁዳ የፈያታዊ ዘየማን እህት ነች። አንተ ግን አለው ለምሳ ከተማሪዎች ጋር ያወጣ ወጪ 50 ብር ነው ሲለው ነው። ለካ ያ ሰው ያወጣው ጌታን ምሳ ለመጋበዝ 50 ብር ነው። ይቺ ዱርዬ የተባለች ቆንጆ ግን ጌታን ሽቶ ለመቀባት ያወጣችው ብር 500 ወቄት ወርቅ ነው። አይገናኝም። አየህ አለው። እሷ አንስታ መውደዷ ይታወቅ ዘንድ ይህን ያህል ወጪ አውጥታ ውስጡ አላዘንም። አንተ 50 ብር ወጪ አደረጉ ብለህ ከለከለህ። ብዙ ወደኛለችና ብዙ ኃጢአቷ ተሰርዮላታል። እውነት እላችኋለሁ ወንጌል በተሰበከበት ሁሉ በደሏም ንስሐዋም ይነገርላት አለ። ወንጌል በተሰበከበት ሁሉ ሽቶ የቀባችው ማርያም ስትባል ትኖራለች። ከቁም ነገር ገብቶላት ንስሐዋ። ስለዚህ ንስሐን የሚቀበል በደለኞችን የሚወድ ነው። እሱ ያስተማረንና የሰጠን አርአያነት ጾም ፈውስ ነው። ተጠመቀ፣ ሄደ፣ ጾመ፣ ገዳም ገባ። ጾም ኃይልን፣ ጽናትን፣ ብርታትን አመጣልን። በምግብ የገባውን ውድቀታችን በጾም ለማስወገድ እንደማለት ነው። ስለዚህ መፈለግ ጀመረ። የወደቁትን ለመፈለግ ግን መጀመሪያ መሰረታዊ ጉዳይ ምን አደረገ? ጾመ። ለፍቅር መሰረታዊ ጉዳይ የተባለውን ቦታ ባይሰጠው አብሮ ተመገበ። ሲመገብ ከበደለኞች ጋር ተሽቀርቅረው ጥሩ ነገር ከሚቀርብበት ወንበር ተመርጦላቸው ከሚቀመጡትና ከሚመገቡት ጋር አልተመገበም። ለምን? ቁም ነገር አይደለማ። መመገብ እኮ ቁም ነገር አይደለም። ለቁመተ ሥጋ አስፈላጊያችን ስለሆነ ነው እንጂ ዓለም መሰረታዊ ጉዳይ ስላለው ብቻውን መሰረታዊ ጉዳይ አይደለም። በዓይነ መንፈስ ስትመለከቱት እንዲያውም ሆዳምነት ነው ያመጣል። ሆዳምነትን ስጋ ለባሽ ሆኖ ስጋ ሲቆረጥ salivate የሚያደርግ ይሄ ምራቅ ምራቅ የሚለው ሰዎች ሲጎርሱ አፉን እየከፈተ በምናብ በስስት አብሮ የሚጎርስ ስስታምነት ነው ይህ የዓለም መሰረታዊ ጉዳይ የሚባለው። ዛሬ ግን ይህ ሉተራውያን ፕሮቴስታንቲዝም ጌታ የጾመውን ጾም አይደለም አብነት ብሎ የሰጠንን አይደለም የያዙት፣ አብነት ያላደረገውን ነው። አብነት ያላደረገውን በጣም አጣፍጠው ይመገባሉ። አብነት አድርጎ የሰጠንን ጹሙ ያለንን ጾሙን ተውት። ችግሩ ይሄ ነው። እንዲህ እንዳንሆን እንጠንቀቅ። ስትከራከራቸው ጌታ ጾሞልናል ይላሉ። ምግቡን በልቶልናል የሚል የለም። የፍየል ቁርጥ ነው መርጦ የሚመገብ። እንዲሁም አሁን የሀገራችን ፕሮቴስታንቶች ሰባክያን እኮ የምዕራባውያን ኳስ ተጫዋች ሆኗል ዋጋቸው። አዎ እኛ 40,000 ምናምን የሚከፈለው አይደለም። አንዱ እንዲያውም አንድ ወር ተናግሯል። ኳስ እየጠለዙ 40,000 ዶላር ከተከፈላቸው የሰይጣንን በእርግጫ እየጠለዝኩኝ 40,000 80,000 ቢከፈለኝ ነው ያለ ሰውዬው። አርአያነት የሆነበትን ሳይዙ አርአያ ያልሆነበትን ነገር መያዝ ለምንድን ነው? በክርስትናው አይፈቀድም። እንስራ፣ እናልማ፣ ሀገራችንን እንለውጥ። ግን ልንውጠው መሆን የለበትም። ምንሰራው ሁሉ ልንበላው ነው እንዴ? ቅድም ወደ አነሳሁት ሀገራዊ ችግር ልመለስ። ኮሮና የመጣ ጊዜ ሰዎች በጣም ብዙ ኩንታል እህል አስመጡ። ይህ ብቻ አይደለም፣ እንዲህ እያሉ ደረታቸውን ይደቁ ነበረ። ገጠመኝ ነው ወይኔ ለፍቼ ለፍቼ ሳልቀምስለት፣ ለፍቼ ለፍቼ ትንሽ ሳልበላለት፣ እንዴ ይህማ ግልገላ ሳማለት። በክርስትና ዓለም አንድ ክርስቲያን ሞት መጣ ሲሉት ወይኔ ለፍቼ ለፍቼ ሳልበላው ካለ በቁሙ ሙቷል። ወይኔ ንስሐ ሳልገባ ካለ ያ ሰው ነው። ችግር መጣ ሲባል ስለ ንስሐ ስለ ሕይወት ትንሣኤ መናገር ማይችል ሰው ያ ሬሳ ውስጥ ያልገባ ያልተገነዘ ሬሳ ነው። ሳጥን ውስጥ ያልገባ ሬሳ ማለት ያ ነው። ተቀላቢ ሬሳ ማለት ያ ነው። ብዙዎች ደረታቸውን ደቁ። እኔ እኮ እስካሁን እህል በልቼ አላውቅም እኮ ለልጆቼ ስል ስሰበስብ ሳጠራቅም ያለ ስንቱ ነበር የመሰላችሁ። አንዳንዶችን ታዘቧቸው፣ አንዳንዶችን መከሯቸው። ገጠመኝ ሆኖ ገጥሞኝ ነበር። መሪጌታ አንድ ቀን እኮ የተሻለ በግ ገዝቼ በልቼ አላውቅም አለ። ምነው ስለው እንዲያው ይህችን አጠራቅም አጠራቅም ስለ ልጆች አሁን ይህ ጉድ መጣ። እንዲያውም የአንድ ቀን ደስ ብሎ ደህና ወፈር ያለ በግ ሳልበላ እንዲያው አንድ ቀን የዋሸሁትን የተንሰፈሰፉበትን ንስሐ ሳልገባ ቢል ሰው አልተገኘም። ያለ እጅግ በጣም ያሳዝናል። ይህ ኪሳት ነው። በሕይወታችን ውስጥ እንዲህ ያለ ነገር ውስጥ ከገባን የሞት መጀመሪያው ይህ ነውና፣ ስለዚህ ጌታ ጾምን ሰጠን። ለምን? እንዲጠቅመን ነው፣ እንዲፈውሰን። መጀመሪያ ላይ ከተሜነት እያደገ ሲመጣ ከገጠር ሁነን የከተማ ሰው ስናይ ብርቅዬ ይሆንብን በነበረው ሰዓት መመገብ ጤነኝነት ነው የነበረ። መወፈር ጤነኛነት ነው የነበረ። መወፈር ጌጥ ነበር። ኧረ ገሌ ምን ቀሚሱ ጠቧት፣ ሱሪው ጠቦት፣ ኮቱ ጠቦት ነበር የሚባል ይቀናበት ነበረ። ተያይዘን ከተሜ መሆን ስንያያዘው ግን ከወፈረ ችግር አለ። አይ አንተ ሰውነት ጨምሯል፣ ኧረ እባክህ ቻታርክ መርዶ ውበት የነበረው ነገር እንኳን መርዶ ሆኖ መጣ። ወፍረ ስትታይ አይ የሆነ ነገር ይኖርባታል፣ የሆነ ነገር ይኖርበታል። አይ ጊዜ ራሱ ውበት የነበረውን ነገር ክስረት አደረገው። ስለዚህ ስንራብ በጾም ስንወጋ ውፍረትና ከውፍረት ጋር ተያይዘው የሚመጡ ችግሮች ወጥተው ይወድቃሉ፣ እንታደሳለን። አንድ ምሳሌ ልናገር። እባብ ታውቃላችሁ፣ ያስፈራል፣ አንወደውም። ለምንድን ነው ግን ሁሉን ነገር አይተን ማንደነግጥ ሰዎች እባብ ስናይ የምንደነግጥ ለምንድን ነው? እስኪ ንገሩኝ። አንበሳ አይተን በዚህ ሲጎማለን፣ ነብር አይተን ቋጥሮ እንዳይጥልህ ምናምን ስንል እባብ ስናይ ግን በስመ አብ ከይሲ በስመ አብ ሁሉም ያመጥባል። አዳም ከእግዚአብሔር ጋር ሲጣላ ከሁሉም ስነ ፍጥረት ጋር ነው የተጣላ። ሁሉም ነው የተጣላው። ኋላ ሲታረቅ ንስሐ ገብቶ አልቅሶ በሐሙስ ዕለት በ5 ቀን ተኩል ወይም በ5500 ዘመን አድንሃለሁ ከልጅ ልጅ ወርጄ ተወልጄ ሞቼ ተሰቅዬ ካለ በኋላ መላእክትን ልኮ ሂዱና አዳምንና ስነ ፍጥረትን አስታርቁ እናንተም ታረቁት አላቸው። መጥተው መላእክት ታረቁት። ከሁሉም ስነ ፍጥረት ጋር አስታረቁትና እባብን ታረቂ ቢሏት እንዲህ አለች። ለምን ቢሏት እግሬን አጥቼ በልቤ መሄድ በአዳም ምክንያት ነው አለች። አዳም ይቅር በላት ሲባል ከገነት የወጣው በእሷ ምክንያት ነው፣ አልታረቅም አለ። ስታደባ ኑራ አንድ ቀን አንቃ ልትገላቸው ስትል መልአኩ ወደ ህንድ ውቅያኖስ ወረወራት። ያችን እባብ ያሳተችው እባብ ተገናኝተው ነው መሬት። ኋላ አዳምን ፍለጋ ሄዳ ለመጣላት ስትፈልገው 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 ሳታገኘው ሞቱ ሁለቱም። አዳም ከተቀበረበት መቃብር ላይ እንጨት በቀለ። ከዛ ላይ ሂዳ እንደተኛች ሞተች ያች እባብ። ስነ ስቅለቱን ታዩ ከሆነ አሁን አሁን ጠፍቶ ነው እንጂ የራስ ቅልና የእባብ ጭንቅላት ይታያል። ምን ማለት መሰላችሁ? አዳም የተቀበረ እዚህ ነው። አዳምን ያሳተች እባብ የሞተች እዚህ ዛፍ ስር ነው ማለት ነው። እና እንዲህ ጥላቸው ቀጠለ። ሳይታረቁ ስለቀሩ አሁን ሕፃን ሆኖ እባብ አይቶ ደስ አለኝ የሚል የለም። በስመ አብ የሚል ነው። ምግብም አይሆንም እስካሁን። ኧረ ሆኗል መሰል። በዚህ ሰሞን አንዱ ሲያወራ የነበር ቻይና ደርሼ መጣሁ ምናምን ብሎ ውጭ የደረሰበትን ደስ ብሎት ነው። የት ቆየ ስሉ ቻይና አለ። ምግብ ላይ እንዴት ነው ስለው አይ ምግቡ ነገር ተወዋል። እና በምግብ በጣም ውዱ ምግብ ምንድን ነው አሉት። ሳቀና ተው ይቅርብ፣ ራት ይዘጋሃል አለኝ። ራት ይዘጋችሁ ልንገራችሁ፣ አይዘጋችሁም? ነገሩ ያሁኑ ትውልድ ምንም አይዘጋውም። ማለስለስ ነው። ቀደም ተሽቀርቅሮ ነው መብል መብላት አሁን ማጥረግረግ ነው። የእባብ ሾርባ በዋጋ አንደኛ አለኝ። ይህ እውነቱን ነው፣ ጦም ያሳድራል። እንትን እኮ በዚህ በሶሻሊዝም ወቅት አባቶች ሶሻሊዝም ታውቃላችሁ አይደል? ያው የራሽያ ርዕዮተ ዓለም እና በዛ ወቅት ወታደሮች ሄደው ነበር እነ መንግስቱ ኃይለማርያም ሰልጥነው የመጡ እዚያ ነው። እና እየታረደ ይበላሉ ስጋ። የት እንደሚታረድ አያዩትም። ዝም ብለው ስጋ ይበላሉ። እና አንድ ቀን ጥሩ የሆነ አህያ መገቧቸው። ደስ ብሏቸው ተመገቡና እንዴት ነው ጣፈጣችሁ የዛሬው ስጋ ከትላንቱ የዛሬው አሏቸው። የትላንት ነው ጥርስ ይይዛል፣ የዛሬው በጣም ሽክ ሽክ ደስ ነው የሚለው። የትላንት ነው በሬ ነው፣ የዛሬው አህያ ነው አላቸው። እና እንደዚህ ምግብ እዚያ የተጠላ ነው። እና ይህ እባብ አደጋ ካልደረሰበት አይሞትም። ጾም የጾምን ጥቅም ልነግራችሁ ነው። ሲያረጅ እባቡ ተከልሎ ይተኛና 40 ቀን ይበላዋል። 40 ቀን ሲሆነው ተነስቶ በእንጨት ቅርፊት ወይ በድንጋይ ንቃቃት በጭንቅ ያልፋል። ልክ እስከ ሞት ተጨንቆ የአጥር ፊት ወይም የድንጋይ እንትን ከላይ ያለውን ቆዳውን ግፍፍ አድርጎ ያስቀረዋል። እሱ ሾልኮ ያልፋል። በቃ አዲስ ግልገል ይሆናል፣ ይታደሳል።
እንግዲህ ጾም እባብን ካደሰ የሰውን ልጅ ምንኛ እንደሚያድስ አስቡት። ቀደም ሲል ከተሜነት ሲጀመር የጤና ሴክተሮች የሚያወሩ የተመጣጠነ ምግብ መመገብ ጤነኛ ያደርጋሉ አሉ አሉና ሰው ያገኘውን ወደ ሆዱ አፈሳፈሰና ስኳር፣ ግፊት ምናምን የሚባል ነገር ዘጭ አለ መጥቶ። አሁን ደግሞ ምን አሉ? ጾማችሁ ብሉ ማለት ወንጀል ሊሆንባቸው ሆነ። ሰግዳችሁ ተመገቡ ማለትም ሃይማኖት ሊሆንባቸው ቢሆን ስፖርት ሰርታችሁ ብሉ አሉ። ምን ማለት ነው? ምን ስግደቱ አይሻልም ነበር? ስትሰግድ ሰይጣን እንኳን አንተ የሰውነትህ የቆምህበት ወዝ የነጠበበት መሬት ሁሉ ያቃጥለዋል። ስግደት አይወድም። ጸሎት አላጸልይ ሲል እንቅልፍ እንቅልፍ እያለ እጅ እየነጠቀ ወይ እያስረሳ ይህን ገጽ አነበብሁት አላነበብሁት የሚል አባዜ ሲጠናወት መጽሐፉን እጥፍ አድርገህ ኑረህ ትንሽ ስገድበት። ለቆየ ያኔ ጸሎቱን በአግባቡ ትጸልየዋለህ። አሊያ እኮ አንዱ ገጽ ጸልየው አነበብሁት አላነበብሁት ብለህ ትወዛገባለህ። ዋጋ አለው ስግደት። ሰግዳችሁ ተመገቡ ቢሉን እውነታው ነውና ጾማችሁ ተመገቡ ቢሉን ይህ እኮ ኢትዮጵያዊነት ለዛ እንጂ ሳይንቲስት ከመሆን የሚያግድ አልነበረም። ነገር ግን ይህን ያህል ጾም ፈዋሽ ነው። አሁን ጨጓራ የሚያማቸው ሰዎች ጾም ሲመታ ጸጥ ይላል። በቃ ጠዋት ላይ እንዲህ ይንፈራገጣል ይንፈራገጣል፣ ጭጭ ይላል። ሰዓት ሲደርስ እድሜ ጠርቅ ብላ ነው። እዛ በኋላ ባይታዊ በ11 ሰዓት እንጭጭ ምንጭጭ የለም አለ የሚባለው እኮ እንደዛ ነው አይደለም? ያለ ሰዓቱ እንጭጭ እንጭጭ ብትል ማን ይለቀዋል? ይኸውልህ ዛሬ ጨጓራ አለብኝ ምናምን የለም የኔ ጌታ መጥረግ ነው። ተመስገን ብለህ ቁጭ ትላለህ። አለዛ ደዌ ይቀጥላል። ይህ ብቻ አይደለም። ጾም ከምግብ መከልከል ይህ ትልልቅ አሞራዎች ንስር ምናምን የምንላቸው ታላላቅ ጥርስ ያላቸው እድሜያቸው ሲበዛ ጥርሳቸው አቅጣጫ ይስታል። መመገብ ጥሬ መልቀም ወይም የሚለቀመውን ነገር አያነሳም፣ ይተላለፋል። ሲተላለፍ ምን ያደርጋሉ? 40 ቀን ከምግብ ይከለከሉና ከደንጋይ ጋር ወስደው ያጋጩታል። ድንጋይ እንደሚፈልጥ መዶሻ ድንጋይ ሲቀጠቅጡበት ወይ ራሱ ይስተካከላል፣ ይሞረዳል። ካልሆነ ወልቆ ይወድቅና አዲስ ጥርስ ያበቅልላቸዋል። ከመ ንስር ዘይሄድቃ ለውርዙትከ ማለት እኮ ይሄ ነው። ንስር ያረጃል፣ ውሃ ገብቶ ይፈወሳል። ተጾሞ ጸልዮ ንስር መጸለይ ባይችልም ይጾማል። በጾም እንደሚፈወስ እንደሚታደስ ያውቃል። ስለዚህ ክርስቶስ የሰጠን ምሳሌ አድርጎ የሰጠን ጾም መፈወሻ መታደሻችን ነው። ከጾም ጋር አያይዞ ምግብን ስናይ የእንስሳትን ምግብነት ያስወግድና የእጽዋትን ምግብ ይተካል። እና አንድ የሊቅ መጽሐፍ ሳዊሮስ ዘስሙ ላይ እንዲህ ይላል። በጾም ወቅት ስጋ ለምን ተከለከለ መሰለ? ሁሉም ምግብ ነው። ክርስቶስ የፈጠረው አንድ አይነት ነው። አንዱን እንስሳ አንዱን ዛፍ አደረገው። ነገር ግን ልዩነቱን ልንገርህ ይላል። እንስሳትን ማንመገባቸው እንስሳት ከባህሪያቸው ፍትወት ይበዛል፣ ዝሙት ይበዛባቸዋል። ካንተው ላይ ሲጨመርበት ዝሙት ያድግብሃል። አየህ፣ ወይትወሰክ ኃይለ ፍትወተ እንስሳ ይላል። እንስሳት በባህሪያቸው በጣም አስቸጋሪ እንስሳት አሉ። ለምሳሌ ጎማ ናት አይደለም? ወልዳ ካልጸነሰች ልጇን አታጠበው። ወልዳ ሕፃኑን ጥላ የት ነው የምትሄድ? ወንድ ፍለጋ ነው የምትሄድ። ይህ ማለት የእንስሳት ባህሪ ፍትወት በጣም ያስቸግራቸዋል። የኛው ሲደመር የእንስሳት ባህሪ በጾም ወቅት ፍትወት እንዳይዋጋንና ተድላ ነፍስን ትተን ተድላ ስጋን እንዳንመኝ ጾም ተሰጠን። በጾም ወቅት ስጋ እንዳንበላ ተደረገ። ማር እንመገባለን። ምውት ውእቱ ኃይለ ማር ይላል። ንብ ቀስማ የምታመጣው ከእጽዋት ነው። ከእጽዋት አምጣ ስትጨምቀው ሙት ነው ይለዋል። ፍትወት አይጨምርም። ማር በስጋ ውስጥ ገብቶ ያወፍርሃል፣ ግን ፍትወት የሚባል አይጨምርም። የእንስሳት ባህሪ ስለሆነ የእንስሳት ባህሪ ምን ይጨምራል? ፍትወትን ይጨምራል። የእጽዋት ባህሪ ኃይልን ይጨምራል። በታሪክም መለስ ብላችሁ እዩት። በኖህ ጊዜ ይህንን ተመገብ የሚለው ከመምጣቱ በፊት የሰው ልጅ ዕድሜ ዝቅተኛው 700 ነው እንጂ 900 ምናምን 900 ምናምን ነው። ወደ ኖህ ስንመጣ ግን አንደኛ ዕድሜ በቃል ተቀነሰ፣ ሁለተኛ በአመጋገብ የሚበላና የማይበላ የሚል እንስሳት ወደ ምግብነት በብዛት ግብዓት እየሆኑ ሲመጡ ዕድሜ እየወረደ መጣ። ከ120
ወደ 70 ወደ 80 አሽቆለቆለ። እሺ ቀጥታ በምታውቁት ነገር ልንገራችሁ። አንድ በሬ ስንት ዓመት ይቆያል? የአባታችን በሬ 20 ዓመት ይቆያል። አንድ በሬ ያረሰ አይቆይ። 15 ዓመት ይቆይ ቢቆይ 15 ዓመት ላይቆይ ይችላል። 10 ዓመት ሊያርስ ይችላል። አንድ ዛፍ ግን ስንት ዓመት ይቆያል? የሁለት የሶስት ሰው ዕድሜ ይሸኛል። ስለዚህ አትክልት ተመገብ ማለት እጽዋትን ተመገብ ማለት አንተ በጤንነት በጽናት በብርታት ትጨምራለህ ማለት ነው። አባቶቻችን በጾም ወቅት የጾም ምግብ ስንመገብ እንድንደክም አላደረጉንም፣ እንድንበረታ ነው ያደረጉን። ግን ምንደክም በምንድን ነው ካላችሁ በሀሳብ ነው። በቃ ጠዋት ተነስተህ ጾም አለው ስለምትለው ስጋ ይጠወልጋል፣ ይከሳል። ዝም ብሎ በሀሳብ ብቻ ይበሰቀቀ እንጂ እኮ ምግቡ የተሻለ ጤንነትና ጽናት ያለው በእጽዋት ላይ ነው። በጾም ይህን እናገኛለን። ንስር በጾም ታደሰ። ያረጀ የሰብና ልካችን ታድሶ በክንፈ ጸጋ የሚበር በጾም ነው። ስለዚህ ኢየሱስ ክርስቶስ ምሳሌነቱን ወይም አርአያነቱን ስንል ይህንን ነፍሳችንን ስጋችንን የሚጠገንበትን የሚታደስበትን ነገር ለእኔና ለእናንተ ሰጠ። ቅዱስ ጴጥሮስ ስንነሳ ምንድን ነው ያለ? ኀደገ ለክሙ ማኅተሙ፣ ፍለጋውን ምሳሌውን ተወላችሁ፣ አርአያነትንና ቤዛነትን ሰጣችሁ። ቤዛነት አጭር ስለሆነ አርአያነት ላይ ማጠነጥን እንግዲህ እንኳን ቢበቃኝ እናንተ መሸት ሲል እየጨመረ አመጣችሁ ቁጥራችሁ ደስ ደስ ማለት ጀመራችሁ። ሰዓቱ ደግሞ እንዳልኋችሁ ውድድር ሄዳ አይሆንም እያልሁ ትንሽ እንቀጥል ይጨመር አባቴ። እናንተስ ምን ትላላችሁ? እናምላክ ገትሮ ላበሸው ለፍልፎ ማይደክ አትሉ እንዳትሉ ሐሜት ይሆናል። ኋላ በትንሣኤው በበዓለ ሃምሳው ታሙኛላችሁ። እሺ አሁን የለ በጾም ባጠፋም ዝም ብላችሁ ተውት በቃ ይኸው ብላችሁ መቻል ነው። እሺ አለዚያ ዝም ብሎ ያሰማማል። ወሐሜት ይትወለድ እምርእዩ ይላል። አንደኛ ከማየት፣ ሁለተኛ ከመሰልቸት። ስትሰለቸው ሰውየው ዝም ብለህ በሐሜት ትጎነትለዋለህ ይላል። እንዲያ እንዳይሆን። ስለዚህ ከተሰጠን መካከል አንዱ ምንድን ነው ያለው? ጾም። ጾም ምን ያደርጋል? ጾም ማለት ምንድን ነው ብለናል? ተክህሎተ መብል በታወቀ ሰዓት እስኪደርስ ድረስ ከምግብ መከልከል። ጥቅሙስ ምንድን ነው? መሰረታዊ ነገር በልቶ ዕፀ በለስን በልቶ ደዌ ሥጋ ደዌ ነፍስን ያመጣው ባህሪያችን ሲጾም የዚያ ባህሪ ብክለት ይወገድለታል። ስንሮጥ በላብ ይወጣል አይደለም? ስንጾም በርቀት ይተናል። አዎ እየደከም ስትመጣ ሰው ሲታመም ወይም ሲደክም ምን ይሆናል? ጥግግ እያለ ይመጣል። ምን አለ ማለት ነው? Evaporation አለ ማለት ነው። ይተናል። ይተን ይተንና ውሃውን ሲጨርስ ወይቀውም ደመ አምሳለ ሲሖቶ ይላል። በሞት ጊዜ ሰው ሞቅ እያለ ይመጣል። ለምንድን ነው የሚሞቅ? መጀመሪያ መሞቅ ነው፣ ኋላ ነው የሚቀዘቅዝ። መጀመሪያ በጣም እንዲህ ስትነካው ያቃጥልሃል፣ ይልጥሃል። ለምንድን ነው? ደሙን ለመጨረስ ውሃው እያተነ ነው። ኋላ ደሙን ይጨርስና ደምቱ ቀጥ ሲል ምን ይመጣል? ነፋስ ይገባል። በትልቁ ይላል፣ መቅተት ይጀምራል። ነፋስ ምንድን ነው? ደም ጨርሷል። በምን ይረጋጋል? ሙሉ በሙሉ ይንቀሳቀስበታል። ከሸሽ ይልና ቀዝቀዝ ይላል። ከዛ ወዲያ ወፅአት መንፈሱ ሰሚሃ እገሌ ሞተ ይባላል። በትነት ያስወግዳል። ስለዚህ ደውያት አበው ምን ይሆናሉ? ከደማችን እየተቀነሰ ስንጾም፣ ስንወቅ፣ ስንደክም፣ ስንዝል በሚወገደው ኃይል በሽታ ይወገዳል፣ ሰይጣን ይወገዳል። ሰይጣን ምክንያት የሚያደርገው ነገር ቀልጦ ይወጣል። ይህ እኮ ነው ታት ማቅለጥ ማለት፣ ይሄ ስብ ማቅለጥ ማለት ያ እየተወገደ ይሄዳል። ምክንያተ ደዌ የሚሆነ የተመገብነው ነው። ከተመገብነው ውስጥ ምን ይሆናል? አለመስማማት ይፈጠራል። ደዌያት ከሩቅ የሚመጡ ናቸው ብለህ አትጠብቃቸው፣ ከዚያው ካንተ ውስጥ ነው ይላል። እንትኑ ተሸክሞት መጣ እንላለች። ትንኝ ተሸክመው የወባ ትንኝ ይባላል። ምክንያት ናት። ወባ ናት። ከአቡነ ተክለ ሃይማኖት ዘንድ የሄደች እኮ እሷ ናት። ተልኬ ነው የመጣሁ ያለች። አሁን በትንኝ ነው ከኛ ዘንድ ብትመጣ፣ ከእሳቸው ዘንድ ግን በቀጥታ ራሷ ያችን መንፈሷ ሰይጣኗ ሄደች። ምን ነው ሲሏት፣ አይ እንግዲህ የአባ ተክለ ሃይማኖት ዘንድ ሂጂ ተብያለሁና በዚያ በመርዝሽ ውጪው ተብያለሁ ብላ ሄዳ በመርዟ ወጋቻቸው እና በወባ የሞቱ ለዚህ ነው አቡነ ተክለ ሃይማኖት። ምክንያት እንትን ነው። ከእኛ ዘንድ ትመጣ ግን ይህች አጎበር ቢከለክላት ይቺ እንትኗ ናት፣ ትንኝ ናት የምትመጣ፣ በራ ነው የምትመጣ። ጥሩ ነው። እሷ ጎበር ተከላከሏት።
ምን ይደረጋል? እንደዛ ነው ሰው ሲደክም። ሲበረታስ ምንድን ነው? ሰው ብርቱ ሲሆን እባብና ጊንጥ እንኳን ቢነድፈው ይላል በላዩ ላይ የሚጠፋበት ነገር አይፈጥርም። ቅዱስ ጳውሎስ እሳት ሲሞቅ በርዶት ባህር ላይ ሰንብቶ ጊንጥ እጁን ነደፈችውና ንቅል አድርጎ ከእሳቱ ጨመራት። አሁን አሁን ይወድቃል ቢሉ ወይ ምናምን ይህ ሰው ጊንጥ ነድፎት ማያለቅስ ተቃጠልሁ ላይ ምንድን ነው ብለው ቢያዩት ገና አማልክት ተመሰሉ ሰብአ ወረዱ ኀቤነ አሏቸው። ይህማ ሰው አይደለም አማልክት ናቸው የመጡና እባካችሁ ላምን ሰዋላችሁ አሏቸው። ኧረ እኛ አግብርተ አምላክ አለ። አግብርተ አምላክ ነን እኛ፣ ዓለሙን የፈጠረ ሰማይና ምድርን በዚህም ውስጥ ያለውን ሁሉ የሚታየውን የማይታየውን የፈጠረ የእሱ ባሪያዎች ነን አለ። ትክክለኛ የእግዚአብሔር ባሪያ ስትሆን አይደለም የአንዱን የተበከለ ደም ተሸክሞ የመጣ ደካማ ትንኝ፣ በተፈጥሮ ኃይለኛ መርዝ ያለው እባብና ጊንጥ እንኳን አንተን ሊያጋድር አይችልም። አንተን ሊፈትን አይችልም። አንተን ጤና ጣቢያ ወስዶ ኪስህን ሊያስፈትሽ አይችልም። ነገር ግን አሁን ስለተሸነፍነ ሁሉ አሸንፎናል። የበሽታ መጀመሪያው ራስ መሸነፍ ነው። ራስ እጅ መስጠት ነው። ዶክተሮች ባወሩት ልክ መሰራት መሰፋት ማለት አሁን የደረስንበት ወቅት ነው። ዶክተሩ እንዲህ ብሏል፣ ዶክተሩ እንዲህ ብሏል። በገባ ነው እናንተ። እግዚአብሔርስ ምን አለ? ዶክተር እስከ ሕይወት በቀበር ቢል እኮ ልትቀበር ነው። አንድ ወቅት ጦርነት ሆነና ዶክተሩም ያው አብሮ ስለሚያክም ሲያክም ሲያክም ውሎ አቃተው። ሲያቅተው እዚህ በመዳን ያለውን ሙቷል ዝም ብላችሁ ቅበሩት አለ። ወታደሮች ሄዱና የሚቀብሩት እየቆፈሩ ድፍን ድፍን ሲያደርጉ ኧረ ደህና ነኝ አትቅበሩኝ አለ። በዚህ ብለህ ተቀበረ ዶክተሩ መቼም አታውቅም አለ። አሁን እንዳንናገር ከዶክተሮች በላይ ልትሆኑ ነው ልንባል ነው። ዝም እንዳንል ደግሞ እስከ ነፍሳችን እያስቀበሩን ነው። ምንድን ነው መሆን ያለብን? ኧረ ዶክተሮችም ኑና ወደዚህ እንወያይ፣ ስለ ማህበረሰቡ ጤንነት ወደዚህ ኑና እንወያይ ባካችሁ። ህዝቡም ይምጣና ይፈወስ፣ እንወያይ እስኪ። አደጋ ላይ ነው። ይሄ አደጋ ነው። ይህ ወደ ሰውነት ከተሰራጨ አደጋ ነው። ወይ የገባን ወዳ ተውጫ ልጆች ተጨነቅ ነው እኮ። አሁን አንተ ሄደህ ተመርምረህ ታውቃለህ? ስንት ቀን check አድርገህ ታውቃለህ? ምናምን እስቲ check ያደረጋችሁ ጤንነታችሁ እጃችሁን አውጡ። ሄደን እንደው ሄደን ሄደን እንደው አንዳንድ ቀን ተመርምሬ የሆነ ነገር አሞኝ ብላችሁ በሆነ አጋጣሚ ሐኪም ቤት ሄዳችሁ እዚህ 2 ዓመት ወደዚህ አለ፣ እዚህ 2 ዓመት ወደዚህ ሄዳችሁ የለም ሐኪም ቤት ሄዳችሁ አታውቁም? ብቅ ብቅ ማለት ጀመረች። የዛሬ ወር የዛሬ 2 ወር ሌሎ ነው check አድርጋችሁ አይደለ? የተወራልህ ነገር እና ምንድን ነው ክባል ነው ያለው አደጋ ነው። ይህን ካልተከታተልከው ካልተከታተልሽው አደጋ ያመጣል። ይሄ ጭም አለው ስም ማስወጣት ጀምር አይደለም ያገኘኋትን ቅጭ አድርጌ በልቼ ለጥ በቃ እንዲህ ነው። እስኪ በዚህ ልክ እንሰራ። ጭንቅ ሲሆን ከአቅም በላይ ሲሆን እንሂድ። እንዲያው ጤነኛው ሰው ይሄድና ታሞ ይመጣል። ደግሞ ማስታወቂያውን ሰምታችኋል። ይምጣ ታመዋል ተኙ ማለት ጤነኛ መሆን አይደለም ይላል። ጤነኛ ነኝ ብለህ ግን አለመታመምና አልጋ ላይ አለመተኛት ብቻውን የጤነኛ ልክ ሊሆን አይችልም። ወይ ማስታወቂያ ሄደው ተመርምረው ካበቃ በኋላ ነው ይላል። እንዲያው እኮ ስለ ስንቱ ተናግረን፣ ኧረ ተዋለን፣ እግዚአብሔር ልክ ነው። በዓለሙ ልክ አይሆንልንም። እኛ ኢኮኖሚያችንም አይፈቅድም፣ ሃይማኖታችንም አይፈቅድም፣ ህዝባዊ ስሪታችንም በዚህ ልክ የተገነባ አይደለም። የስነ አእምሯችን መውረድ እንጂ እኮ ትናንትና የስነ አእምሮ ልዕልና በነበረበት ሰዓት ወረርሽኝ የሚባል በሽታ በሚመጣበት ጊዜ አባቶቻችን እንዴት ይፈወሱ ይታከሙ እንደነበረ ሁላችንም የምናውቀው ነገር ነው። እጅግ ከባድ በሚባለው አሁን እኮ ሄደን ተቀላለናል። አሁን ቆዳችን ብቻ ነው ቀይና ጥቁር ሆነን የቀረን እንጂ ሙሉ በሙሉ የእነሱን ጠጣ ነው እንደ ውሃ። አሁን ስታዩ ጤና ክትትል ሳይደረግላት የምትወልድ እናት ታገኛላችሁ ከተባለ እና 10 ጊዜ መመዘን ጨምረሻል፣ ቀንሰሻል። ይሄ ራሱ ያስጨምራል እኮ ወገኖች። ይህ ራሱ ጭንቀቱ ወይ ያስቀንሳል ወይ ይጨምራል እኮ። ከእኛ በፊት እናቶቻችን አድርገውታል ወይ ነው። የኔ እናት ብዙ ልጅ ነው ያላት። ታምታምላት በሊ በሊ ትንሹና ትልቁ አይታወቅም። አንድ ቀን ተመርምራ አታውቅም። ከቶ ብለህ ቸካከ አጠረረው ገጠር ነው ያለች። የኔ ጌታ ይህ ተገላበጠ መሰል ስሙ ጥቂት ብሎ ነበር፣ ጸበል ጠጥቼበት አሁን ተገላብጦልኛል የተባለ ልጅ አለኛ። አንድ ሁለቶች ዘፍ እያሉ እየተኙ ሞተ መሰለኝ እያለች እጀ ጸበል ጠጣ ብዬ ጸበል ስጠጣ ይንቀሳቀሳል። ራሳቸው እናቶቻችን ለራስ ዶክተር ናቸው። ራሳቸው ወልደው ራሳቸው አክመው ነው ያሳደጉ። ለነገሩማ እህቶች እባካችሁ ቀደም እኮ እናቶች ሲያረግዙ አይታወቅም። ኧረ ገሌ ወለደ ሲባል የምን ጊዜው ነበር እንዴት ነው ይባላል። ዛሬ ደግሞ እንዲህ ብሎ ፎቶ መነሳት፣ ኧረ የገባ ነው፣ ኧረ የመጣ እሸትና ልጅ እኮ ድብቅ ብሎ ነው ይበላ። ልጅም ድብቅ ብሎ ነው የሚያድግ። ቄጥማ ነገር ነው መምለክ። ስለዚህ ክርስቶስ አርአያ የሆነልን ትተን ዓለሙን ያሳየንን አርአያ አድርገን ተከትለናል ማለት ነው። ስለዚህ ከአርአያነቱ አንዱ ምንድን ነው? ጾሞ ጾሟል፣ በጾም ፈወሰ፣ አስተካከለ ጤንነታችን። ይህ እኮ ለጤንነት ጭምር። ለልበ ታማሚ ሰው ይላል ነጭ በመረቅ አትስጠው። ነጭ በመረቅ ማለት ከዶሮ ስጋ ላይ እርጎ ጨምረህ ብትሰጠው ልበ ታማሚ ጸጥ አድርገው ነው የምታድረው። ጸጥ ነው። ስለ ጤንነት እኮ የኛ ቤተክርስቲያን ያስተምራል። አዎ ከዶሮ ስጋ ጋር ከዶሮ መረቅ ጋር እርጎ አትጠጣ። የብቻ አለያይ። እኛም እናክማለን። ጥቂት ጥቂት ብዙ ብዙ እናክማለን። አወጡ ላይ ያኛው የገጠሩ የለም organic ነው። የከተማው ግን ዘይት ነው። ሁለቱ በምን remix ሊሆን አይችልም። ችግር ያመጣ ታውት። ይህንን ለእናንተ ተውላችሁ ደግሞ ወደ ሳይንሱ ምን አገባላችሁ? በቃኛል ይሄን ያልካባችሁ ወደ ርዕስ እነሳ። ክርስቶስ እንድትከተሉት ይሰጠ ይላል። ስለዚህ ይህንን አርአያነትን ሰዎች በብሉይ ኪዳን ሰርተውታል። በሐዲስ ኪዳን ግን የመጀመሪያው አርአያ ሆኖ ጹሞ ጹሞ ያለ ክርስቶስ ነው። አርአያነት ይህ ከሆነ ቤዛነት ወደሚለው ልምጣላችሁና ይጨርስ። ሁለት ነው። ክርስቶስ ለምን ለምን መጣ ሲባል ከዚህ መድረክ መያዝ ያለባችሁ ለሁለት ነገሮች፣ ለአርአያነትና ለቤዛነት። ክርስቶስ የመጣ አርአያ መሆን ማለት መልካም ነገሮችን ሁሉ ሰርቶ ስሩ ማለት። ቤዛነት ማለት ግን መስቀል ላይ ተሰቅሎ ስጋን ቆርሶ ደሙን አፍስሶ መግቦ ማዳን ነው። ቀላል ነው፣ ያጭር። ቤዛነት ማለት ራስን መስዋዕት ማለት ለሰዎች ቤዛ ማለት ስለ ነው እኮ፣ ስለ እገሌ ስለ አዳም የተከፈለ ዋጋ ምን ይባላል? ቤዛነት ይባላል። ስንኖር በክርስትና ዓለም ከሚፈቀደው እርሱ ተሰራልን። አሁንም በሕይወት የመጨረሻው የመንፈሳዊነት ጣራ ማለት sacrification ወይም ቤዛነት ነው። ቤዛነትን አንዳንድ ሰዎች በብሉይ ኪዳን አንድ ጊዜ ዳዊት ስለ ሕዝቡ እኔ ልሙት ብሏል። ሁለተኛ ሳሙኤል ምዕራፍ 24፣ ሁለተኛ ሳሙኤል ምዕራፍ 24 ቁጥር 17 ላይ ስታነቡ ምንተ ገብሩ እሉ አባግዕ እንዘ ኖላዊሆሙ አነ ዘአበስኩ ደይ እዴከ ላዕሌየ ወላዕለ ቤተ አቡየ እሴይ። እግዚአብሔር ሆይ አለ ዳዊት። አንድ ቀን ዳዊት አንድ ስህተት ሰራ። ስህተቱ ሕዝብ ይቆጠርልኝ፣ በግዛቴ በመንግስቴ ውስጥ ስንት ሕዝብ እንደማስተዳድር ስንት ሕዝብ እንደምመግብ ይቆጠርልኛል። ኧረ ተው የሕዝብ ቁጥር ለእግዚአብሔር ነው አሉት። የለም ይቆጠርልኛል። እምቢ ያለ ንጉሥ ነው። ተቆጠረለት። ይቆጠርለት ተባለ፣ ተቆጠረለት። እግዚአብሔር መጣና ሕዝቡን እኮ በዝናብ አብቅዬ በፀሐይ አብስዬ የምመግበው እኔ ነኝ። ትንሽ አላበዛውም ወይ? አሁን እቀጣሃለሁ። በአንተና በሕዝብህ ላይ አመፅ ሰርተሃልና እኔም አመፅ አመጣብሃለሁ። ሶስት ምርጫ አምጥቻለሁ፣ ምረጥ በለው አለው በነቢዩ። የመጀመሪያው 3 ዓመት በረሃብ ከምቀጣ፣ 3 ወር በጠላት እጅ ከምትወድቅ፣ 3 ቀን በእግዚአብሔር እጅ ከምትወድቅ ምረጥ በለው አለው። ሶስቱ ከባድ ነው ወገኖች። 3 ዓመት ረሃብ ከባድ ነው። 3 ወር በጠላት እጅ መውደቅ፣ የጠላት አንድ ቀን መቼ ያሳድርሃል? ደሙ ይፍሰስ አጥንቱ ይከስከስ ብሎ አንድ ቀን ጭጭ እኮ ነው ሊያደርግ የሚፈልገው ጠላት። ይህም ከባድ ነው። 3 ቀን በእግዚአብሔር እጅ እንዴ! 3 ቀን በእግዚአብሔር እጅ እኮ 3 ሰከንድ
ቁጭ ብለን እንነሳ ሲሆን ወጋ ሲያደርገን ብለን ተመልሰን ቁጭ ብንል ይህቺ 3 ቀን ስትቀጥል እንዴት ትከብድ! ምረጥ ተባለ ዳዊት። 3 ዓመት ራብ ክፉ አይሆንም አለ። 3 ወር በጠላት እጅ አይደረግም፣ ይጨክንብኛል አለ። የሕግ ሰሚ ይደቅ ውስተ እደ እግዚአብሔር፣ በእግዚአብሔር እጅ ልውደቅ አለ። ጥሩ ምርጫ ነው። ምርጫውን ይናገር ሲባል በእግዚአብሔር እጅ መውደቅን መርጫለሁ፣ እግዚአብሔር ይቅጣኝ አለ። በአንድ ጊዜው ከሌሊቱ እስከ 3 ሰዓት ወደ 30,000 ሰው መቅሰፍት መጣና ጭጭ አደረገው። በእያንዳንዱ ቤት ዋይ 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 ማለት ሆነ ልቅሶ። ደነገጠና ዳዊት ወጥቶ ከተማው ወጥቶ እያለቀሰ ወደ ላይ ወጣ፣ ወደ ተራራ ሲወጣ አንድ ደግ ገበሬ ስንዴ ይወቃል። ኦርና ይባላል። በአውደ ኦርና የሚባል እዛ ነው ቅዳሴው። አውደ ኦርና ኢያቡሳዊ ይባላል። ያ ደግ ገበሬ ስንዴ ሲወቃ ከዚያ መሬት ሲገባ ዳዊት ቀሳፊ መልአክ ሰይፉን መዞ ታየው። ምን ተገብሩሉ አባግዕ፣ ሕዝቡ ምን አደረጉ? ጥፋት ያጠፋሁ እኔ እረኛቸው ነኝና እኔን ቅጣኝ፣ እኔንና ዘመዴን አጥፋኝ፣ እኔን ንጉሡን አለ። ታየ ደግ ሰው። ቤዛነት ማለት ስለ ሕዝብ፣ ስለ ወገን፣ ስለ ሀገር፣ ስለ ጎረቤትህ፣ ስለ ሰፈርህ፣ ስለ ሀገርህ፣ ስለ ሁለንተናዊ የሰው ልጅ አንተን መጀመሪያ ሞት ቀማሽ ቅምጥልን ድሎትን አይደለም ለሕዝቡ የምትቀምስለት፣ መራራውን ነገር ወገንህ ጣፋጭ ነገር እንዲቀምስ አንተ መራራ፣ ወገንህ ደስ እንዲለው አንተ መከራ ተቀባይ መሆን። ይህ ነው ደግሞ ቤዛነት ማለት። ቤዛነት ማለት ራስን ስለሰው አንተ እያለቀስክ ሰዎች እንዲስቁ፣ አንተ ሙተህ ሰዎች እንዲኖሩ፣ አንተ ዋጋ ከፍለህ ሰዎች በዚያ ዋጋ እንዲንበሸበሹ ማድረግ። እኔን ግደለኝ ሕዝቡን ለምን አለ። እንዲህ የሚል መሪ ያስፈልጋልና ሕዝቡ ምን በደለ ጥፋተኛው እኔ ነኝ የሚል መሪ እግዚአብሔር ለሁላችን ያድለን። አሁን እንዲህ የሚል ያጣን እኔ ትክክለኛ ነኝ ሕዝቡ ተሳስቷል። ሕዝቡ እኮ አይሳሳትም ወገኔ። በዓለም ላይ የሚወራው ወሬ መሪው ትክክለኛ ሕዝቡ ስህተተኛ እንደሆነ ነው። ይህ ቤዛነትን ዋጋ ከፋይነትን መርሳት ነው። የክርስቶስን ዋጋ ወይም የእግዚአብሔርን ቸርነት የሚያውቁ ሰዎች ግን ስለ ሕዝብ ራሳቸውን ለሞት ይሰጣሉ። እኔ ልሙት ለወገኔ፣ እኔ ልሙትና እሱ ይኑር፣ እኔ ልቀሰፍና እሱ ይቀጥል አለ ዳዊት። ክርስትናውም ይህንን ነው የሚል። ዳዊት ክርስቲያን ሳይሆን ቅድመ ክርስትና በሕይወቱ ይህን ያህል ራሱን አሳልፎ ከሰጠ እኔና እናንተ የወንጌል ልጆችማ ምን ያህል ለወገናችን ራሳችን አሳልፎ መስጠት ይገባን ይሆን ወገኖች? እጅግ አብዝተን መሞት ይጠበቅብናል። ለወገናችን ራሳችን ቤዛ ማድረግ ዋጋ መክፈል ይጠበቅብናል። እኔ ልሙት አለ ዳዊት። እኛም በሕይወታችን ላይ እግዚአብሔር ሆይ የኔ መሞት የኔ መከራ መቀበል ወገኔን የሚታደገው ከሆነ እኔ አላመነታም፣ እኔ መከራውን ልቀበልና ወገኔን በሰላም አኑረው ብሎ መጸለይ ያስፈልጋል። እንዲህ ያለውን ከውስጥ ከልብ የፈለቀውን ፍቅር ያለበትን ራስን አሳልፎ መስዋዕት ማድረግ ያለበትን ነገር ክርስቶስ ነው ያስተማረን። ስጋውን ቆርሶ ደሙን አፍስሶ ራሱን መግቦ ሰውን ያጠገበ። አዳም እኮ 5500 ዘመን ተመግቦ ነበረ። ያ ምግብ ኃይል ሆኖ ገነት ሊያስገባው አልቻለም። እውነተኛው ንጹሕ በግ ሲታረድ ምግብ ሆኖ ለልጆቹ ሲሰጥ ግን ሳትን ተረማመድን፣ ከወጣንበት ተመለስን፣ ራስ ርስታችን ወረስን። ይሄ የቤዛነት ዋጋ ነው። ሁለተኛ በብሉይ ኪዳን አሁንም አንድ ታሪክ ልድገምላችሁ እጥር አድርጌና ጨርሳለሁ። ስንት ደቂቃ ይሰጥ? የፕሮግራም መሪስ ንገረኝ። 10 ደቂቃ እሰይ ተመስገን። እናንተ ስንት ትሰጡኛላችሁ? አምስት ቀንሳችሁ አምስት ወይስ አምስት ደምራችሁ 15? ተናገሩ እንጂ። አዎ የእኛ ክርስቲያን ዝም ነው የሚል በቃ እናቆያችሁ ዝም፣ ተሎኑ ብንላችሁ ዝም። ይሄ መንፈሳዊነት ነው። ስርዓት ጠይቁ። ስትበደሉ ዝም አትበሉ። ስናጠፋ ዝም ብላችሁ መሄድ እኮ እንግዲህ ነገ አንመጣም ማለት ነው። ቅድም መግቢያ ላይ እያለሁ አሁን የመጣችሁ ሰው ወደ መንፈሳዊነት አጥብቆ አይጠጋ። ሃይማኖታዊነት ማለት ደግሞ ዋጋ ለመክፈል መዘጋጀት ነው።
ተደብቆ ዝም ብሎ ስጥ ሲባል ገንዘብ መወርወር አይደለም። መጀመሪያ ራስን ለመከራው ለቻለንጁ መወርወር ነው። እንዲህ ነው መሆን ያለባችሁ። አስተያየት ስጡ እንጂ ቅረቡና ተሳተፉ። እንዳለ ደፍረው ያመሻሉ ይላል። ቤትህ እኮ ነው፣ መምህርህ ናቸው፣ አባትህ እኮ ናቸው። አባቴ ብለህ መጥተህ መናገር እኮ ነው። እንዲህ እንዲህ አድርጋችሁናል፣ አልተመቸንም፣ እንዲህ እንዲህ አድርጋችሁ አስተምሩ፣ እንዲህ አድርጋችሁ ሸኙ፣ እንዲህ አድርጋችሁ አቆዩ እኮ ይባላል። እንደ ሰው ቤት ዝም ብሎ እንደ እረኛ፣ እረኛ ዓመቱ ነው የሚቆጠር። ኧረ የሚያገባኝ ዓመት ሊሞላኝ ነው ይላል። ሰራተኛ ምን አባቷ ጸባይዋ ካልተመቸኝ ትቻት እሄዳለሁ፣ ፈልጉልኝ አፈላልሽ ወጣ። ይህ ግን ቤትህ ነው። ከዚህ ከወጣህ የት ትገባለህ? ከዚህ ከወጣህ ጎረምሳ ከሚራገጥበት አዳራሽ ነው የምትገባ። የኔ ጌታ አክሊለ ሦኩን የደፉ አባቶች ካሉበት አትገባም። የቅኔውን ማዕበል የሚያወርዱት መላከ ገነት በጽጌ ሃይማኖት በጽጌ ድንግል እናታለን። የኔ አባት ቅኔ ሲቀኝ እኮ ብታዩዋቸው አባቴ ትንስንስ ሁሉ ደግሞ ሲፈራው ብርድ ሰው እኮ ነው የጣሉት የኔ አባት።
እኒህ ካሉበት ወጥተህ ሄደህ ከረባት አስሮ ሱፍ ለብሶ በካልቾ
በካልቾ የሚዘርፍ ሻናቦች ያመጡት ጣጣ እናንተ ጌታ መቼም እንዲያ ያስተማረ ወጸጋሆሙ ኢታሰምዖሙ ነው። ጌታ እዚህ ቁጭ ብሎ ሲያስተምር ለእያንዳንዱ ለሩቁም ለቅርቡም እኩል ይሰማል። አሁን እኮ እኛ ስጋ ለባሽ ነው እኩል ስለማይሰማ ነው። በመጮህ በመንፈራገጥ
ምዕመናን እኮ የተፈወሱ
ተደብቀው መጥተው ልብሱን ነካ አድርገው ነው። ከሐዋርያትም ከጳውሎስ ልብስ ቆርጠው ወስደው ያነብሩ ዲበ ድውያን ከበሽተኛው ላይ ጣል ሲያደርጉት ይፈወሳል። በካራቴ ፈውስ። ኧረ ትውልዱ፣ ኧረ ቆም ብለን እናስበው። ይዘረርሃል ብተደዚያ እኔ ምን አገባኝ? እኔ በክብር ምዕመናን እግዚአብሔር በደሙ ያተማችሁ ብዬ አመስግኜ አክብሬ ክብርን ገልጬ ሳስተምር ካልወደደልኝ ሂድና በካራቴ ይዘርርሃል። እንዲያ እሱ ነው። ወለእመ ኢያእመርኪ ርእሰኪ ፃኢ አንቲ ውስተ ሰኮናሆሙ ለመሬት አለ ሰሎሞን። ክብርሽን ካላወቅሽ ሂጂና ዳጥ ጥረጊ አለ። እመቤት ንግሥት ብሎ ቢያከብራት እምቢ አለች ቤተ እስራኤል። የአብርሃም ልጅ ብሎ ቢያከብራት እምቢ አለች። እምቢ ካልሽማ ተማርከሽ ፋርስ ባቢሎን ሂጂና የጌቶች ዳጥ ጠራጊ ሁኚ አለ። የነገስታት ልጆች ይዝመነመኑ የነበሩት ሂደው ዳጥ ጠራጊ ሆኑ። ስለዚህ በቅድስት ቤተ ክርስቲያን በሥጋውና በደሙ ተዋጅተህ ከብረህ መኖር ካቃተህ ሂድና ማንም ጎረምሳ በካልቾ ይጠልዝህ። አዎ ካልወደድን ወለእመ ኢያእመርኪ ያስብሩ ራስሽን ክብርሽን ካላወቅሽ በአዲስ ኪዳን ምዕመን ሆይ ክብርሽን ካላወቅሽ ዝቅ በይና ዲያብሎስ ይረግጥሻል ማለት ነው። በብሉይ ኪዳን አስቴር የምትባል መጽሐፈ አስቴር አንብቡልኝ ቁጥር 4፣ ምዕራፍ 4 ቁጥር 16 ላይ ለወገኖቼ ብሞትም ልሙት ብላ ሳይፈቀድ ወደ ቤተ መንግስት ገብታ በትረ ሙሴ አስነክቶ ከሞት አድኗታል። ታሪኩን እናንተ አንብቡት ስለመሸ ነው። ስለዚህ በብሉይ ኪዳን ያን ሲከፍሉት፣ በአዲስ ኪዳን ግን ምዕመናን እየተሽቀዳደሙ እኔ ነኝ ወደ እሳቱ ምገባ፣ እኔ ነኝ ወደ እሳቱ ምገባ። ለምሳሌ ቂርቆስና ቅድስት ኢየሉጣ እናቱ ወደ ፍል ውሃ ሲሄዱ እናቲቱ ደነገጠች፣ ልጁ ግን ይሽቀዳደም ነበረ። የአዲስ ኪዳን sacrification ዋጋ ከፋይነት መሽቀዳደም ነው። መንፈሳዊ ቅናትና ብልጠትን ይጠይቃል። የእኛ ሰውነት የሚቀና ለስጋዊ ነገር ነው። የሆነ እርዳታ መጣ፣ ቀለል አድርገው ስኳሩን አመጡት፣ ዘይቱን አመጡት ቢባል ሰባራ ሰንጣራው ለሰልፍ አራት አምስት ሰልፍ ነው የሚሰለፍ። ለስጋዊ ነገር አይደለም ራስን ይዞ መሰለፍ፣ ለመንፈሳዊ ነገር መሰለፍ አለብን። ለመንፈሳዊ ነገር መሰለፍ ካቃተን ሳንወድ በግድ እያለቀስን እየመረረን ለስጋዊ ነገር እንሰለፋለን። ስለዚህ አርአያነትና ቤዛነት ማለት ይህ ነው። አንተ አርአያ ለምትሆንበት ተሰለፍ። ክርስቶስ ፍለጋውን ሲተውልን ለአርአያነትና ለቤዛነት። አርአያነት ጹሞ ጹሙ፣ ጸልዮ ጸልዩ፣ አስተምሮ ተማሩ አስተምሩ። ለመልካም ዋጋ ከፋይነት ተሰቅሎ ተሰቀሉ፣ ተደብድቦ ተደብደቡ፣ ተሰድቦ ተሰደቡ፣ ምራቅ ተተፍቶበት ምራቅ ይተፋባችሁ። ይሄ ነው ቤዛነት። ጸጋ ክብር የምታገኙ ዓለምን የምትበልጡት በዚህ ነው ማለት ነው። ስለዚህ ቤዛነትና አርአያነት ማለት ይህ ነው። ቅዱስ ጴጥሮስ ፍለጋውን ትቶላችኋል፣ እናንተ ተራመዱበት። እኛ ምሳሌውን ምሳሌ አድርገን አርአያ ቤዛነቱንም በሕይወታችን በምንችለው መጠን ዋጋ ለመክፈል ራሳችን አዘጋጅተን የስሙ ቀዳሽ የመንግስቱ ወራሽ እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። ፈቅዶልንና ወዶልን እስካሁን ድረስ ከሞላ ጎደል መብራታችን እየሄደ እየመጣም ግራ ቢያጋባንም
እናንተም አርፍዳችሁ ትመጡ እስካሁን ለነበረን ጊዜ በቸርነቱ በሰላም ንጹሕ አየር ተንፍሰን በአንድ ሀሳብ ተስማምተን እንድንማር እስካሁን ፈቅዶልናልና ይህንን ፈቅዶ ወርቃማ ጊዜ የተሻለ የለም። ማርያም ሳሪት ወኮልተ ሰናይ እያይድዋ ማርያምስ ማንም የማይቀማት ዕድል መልካም ሰዓት ብሎታል። ወርቃማ ሰዓት የሚባል ይሄ ነው። ጥሩ ሰዓት አሳለፍን ብንል አሁን ብዙ ነገር አለው። Enjoy ከምናደርግባቸው ቦታዎች ብንሄድ በአንድ ለስላሳ በአንድ ቢራ 70 80 ብር ቀጠውን ለኮቴ ሁሉ አስበውብን እንዴት ነው የኑሮ እያደረ የሚተኮስ እያደረ ብለን አምረን ራሳችን አከን ውስጣችን ተሰምቶን ነው የምንመለስ። ወርቃማው ሰዓት ገቢ እንጂ ወጪ የሌለው፣ ሰላም እንጂ ራስን ወይኔ ማለት የሌለበት፣ ጸጸት የሌለበት ወርቃማ ሰዓት ቢኖር ይሄ ነውና ይህንን ወርቃማ ሰዓት ያደለን አምላካችን ስሙ ለዘላለም የተመሰገነ ይሁን። አሁንም ጹሙ ጹሙ ብሎን ባሪያነት ተቀብለነዋልና የተቀበልነውን ጾም በሰላም ለተቀበልነ በሰላም ለፍጻሜ ለበዓለ ትንሣኤው እንድንደርስ የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።